يا أخواننا، يا أخواننا، يا أخواننا، نحن مسجونين ونحن تعبانين ونحن جعانين ونحن جعانين، ما فيش أكل، خبزة ناشفة. حرام عليك، حرام عليك يا دكتاتور.
ነኝና ንደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ፣ አንጀት የታጠፈ ሰውነቴ ከሳ፣ መች ጠገብኩኝና ሊጠነከርኩኝ ተመጽውቶ አዳሪ ደረሳ ነኝ። ሰው የለህም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። እንግዲህ የዛሬ ቪዲዮዬ እንዳያችሁት ከሆነ መግቢያ ላይ ቀንጨብ አድርጌ አሳይቻችኋለሁ። እውነት ለመናገር ወላሂ ዛሬ በጣም ከፍቶኛል። ለምን እንደከፋኝም እንግዲህ መግቢያው ላይ እንደምታዩት ነው። መቼም ይሄ ቪዲዮ ያየ አይከፋም፣ አያለቅስም ወይም አያዝንም አልልም። እጅግ በጣም ታዝናላችሁ። ከዚህም የባሰ ነገር ሳናይ ቀርተን አይደለም፣ ግን ይሄ ወንድሜ ሳየው እጅግ በጣም ከፍቶኛል። አንዳንዴ ራሴን እጠይቃለሁ። ዛሬ ግን በደንብ ራሴን የጠየቅኩበት ቀን ነው። እኛ ኢትዮጵያ ስንባል በዚህ ሀገር ላይ ለምንድን ነው ክብር ሊሰጠን ያልተገባ፣ ማለት ክብር ሊሰጡን ያልቻሉበት ምክንያት ለምንድን ነው? እኛ ቢያንስ እንኳ ማለት ነው፣ ቢያንስ አይደለም የሰው ልጅ፣ አይደለም የአላህ ፍጡር፣ ለእንስሳት ራሱ ክብር አለ። ገባችሁ? ለእንስሳ ቤታችሁ ላይ የምታኖሩት ድመትም ይሁን ውሻ ቤት ትሰሩለታላችሁ አይደል እንዴ? የሚተኛበት እንኳ የሆነ ነገር ታዘጋጁለታላችሁ። እኛ የእነሱ አክል እንኳ ክብር ያጣንበት ምክንያት ምንድን ነው? ችግራችን ምንድን ነው? ጥፋታችን? እውነት በአላህ ማለት ነው። ወላሂ አልቅሼ ጨርሼ ነበር የመጣሁት። ላለቅስ ግን አልፈለግኩኝም ነበር። ግን ለምን ግን እኛ እኮ ቤታቸው አጽድተን ልጆቻቸውን ተንከባክበን የያዝን ሰዎች ነን። ወንድሞች እኮ በበረሃ የነሱ ስራ እየሰሩላቸው፣ ቤታቸው ግቢያቸው የቆሸሸ የሚያጥቡላቸው፣ ልጃቸውን ትምህርት ቤት አድርሰው የሚመልሱ ወንድሞቻችን ጀግኖቻችን ለምንድን ነው ግን እንደዚህ የሚያሰቃዩብን? የእውነት ግን ምን አረግን? ምንድን ነው የሰራን ወገኖቼ? እስኪ የእውነት እኔ እንኳ የማላውቀው ነገር ምንድን ነው? እኛ ምንድን ነው ጥፋታችን? ወንድሞቻችን ቢያንስ የሚለብሱት እስከ መከልከል ድረስ ኪስ ለብሰው፣ እነሱ ለቆሻሻ የሚጠቀሙበት ኪስ ለብሰው እንደዚህ መታየታቸው አያቃጥላችሁም? የእውነት በጣም ነው የሚያሳዝነው። ወንድሞቻችን እንደዚህ በመንከራተታቸው፣ እህቶቻችን እንደዚህ በመንከራተታቸው፣ ህፃናቶች ምንም የማያውቁት በዚህ ቅዝቃዜና በዚህ ብርድ መንከራተታቸው እጅግ በጣም ያሳዝናል፣ ያስለቅሳል። ወላሂ እኛ ለቅንጦት ነው አሁን ላይ ጃኬት የምንደርበው ማለት ነው። እኔ እስኪ ለትንሽ ሰዓት እንኳ ልሞክረው አልኩኝ። ብርዱ ወላሂ አልቻልኩትም። ሁለት ካልሲ ነው ያረኩት እግሬ ላይ ማለት ነው። የለበስኩት እኔ ነኝ ማቀው። ግን እነሱ በዚህን ሰዓት እንዴት ነው እየሆኑ ያሉት? ታዩታላችሁ። ወላሂ በአረብኛና በኦሮምኛ ነው የሚናገረው ወንድማችን ማለት ነው። ዳቦ እንደዚህ እያሳየ የደረቀ ዳቦ ነው እየሰጡን ያለው ነው እያለ ያለው። ለምን ግን በአላህ በአሁኑ ሰዓት ስለነሱ ነገር የሚያወራ የሚጠይቅ ሰው አካል የለም። ስለነሱ የሚያወሩት እንኳ ዛሬ ላይ አየር ያለው ፖለቲካው ላይ ነው፣ ሰበር ዜና ላይ ነው። ሰበር ዜና ላይ ናቸው እነሱ ማለት ነው። ስለ ስደተኞች ስለ እስረኞች የታየው ሰው ማንም የለም በዚህን ሰዓት ማለት ነው። ማንም ስለ እነሱ ማንም የሚጮህላቸው የለም። ገና እንኳን እነሱ በዚህን ስቃይ ላይ እያሉ በየቤቱ ቤት እየተሰበረ እየተለቀሙ ነው ያሉት፣ ሴትም ይሁን ወንድም ማለት ነው። ለእነሱ የሚጮህላቸው ማንም የለም። እና እባካችሁ ፍትህ እንጠይቅ፣ ለወንድሞቻችን ፍትህ እንጠይቅ። አንድ ሰሞን ኪስ ለብሳችሁ ሳሞል ምንድን ነው ሆብዝ ይዛችሁ በጣም እየተንቀሳቀሳችሁ ነበረ። ብዙም ሳይቆይ ደግሞ ተዋችሁት እሱ ጉዳይ ማለት ነው። ለምን ሁሌም በምንሰራው መካከል ከኔም ጨምሮ ማለት ነው በምንሰራው ቪዲዮ ሁልጊዜ ባይሆን እንኳ አውቃለሁ እይታ የለውም፣ ማንም ዞር ብሎ የሚያይ የለም ስለነሱ ሲሆን፣ ግን የሆነ ያልሆነ ቪዲዮ ስንሰራ ግን የሚያይልን እጅግ በጣም ብዙ ሰው ነው። ስለዚህ ስለነዚህ ወንድሞቻችን መጨነቅ አለብን። ስለነዚህ ወንድሞቻችን መናገር አለብን። በአሁን ሰዓት የእስር ቤቱ ስቃይና መከራውን ስለቀመሰው የእስር ቤቱ ችግር ግን ሊያካፍለን የቻለው እና ስለ እስር ቤቱ ጉዳይ ወንድማችን ጀማል ብቻ ነው። የእስር ቤቱ ስቃይ የእስር ቤቱ መከራ ስለሚያይ እሱ ብቻ ነው ማለት እያሳየን ያለው ማለት ነው። እና እባካችሁ ወገኖቼ ለእህት ለወንድሞቻችን፣ ለህፃናቶች እስር ቤት ላይ ለሚሰቃዩ እባካችሁ ፍትህ መጠየቅ አለብን። ፍትህን ጠይቅ። የእውነት ለነሱ የጮህነው ጩኸት ለእኛም ይተርፈናል። ነገ ምን እንደሚገጥመንና ምን እንደምንሆን አናቅም። እኔ መቼ እንደምያዝና መቼን ይህን ህይወት እንደሚገጥመኝ አላቅም፣ አላሁ አለም። ስለዚህ ለነሱ የሰራሁት ለነሱ የጮህኩት ነገ ለእኔ ይጠቅመኛል እና እያንዳንዳችን አንቺም አንተም ሁላችንም መቼ እንደምንያዝና መቼን ይህን ህይወት እንደምንቀምሰው ስለማናቅ እባካችሁ ፍትህን ጠይቅላቸው ለወገኖቻችን። ስንት እናቶች ያለ ጠዋሪ እያጡ ነው ስደት ላይ ልጆቻቸውን እየቀሩባቸው ማለት ነው። ስንት አባቶች ያለ ልጅን ወይም ያለ ጠዋሪ እየቀሩ ነው። ስንት ህፃናቶችን ያለ አባት ያለ እናት ያለ አሳዳጊ እየቀሩ ነው። ስለዚህ ባካችሁ ለወገኖቻችን አሁን ነው ፍትህ መጠየቅ ያለብን ማለት ነው። ፍትህ ሳውዲ አረቢያ እስር ቤት ላይ ለሚሰቃዩ ወገኖቻችን እባካችሁ እባካችሁ። እስኪ አሁን ወደ ወንድማችን ልውሰዳችሁ። እንግዲህ ወላሂ እኔ በጣም አልቅሼ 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 ወጥቶልኝ ነው የመጣሁት ማለት ነው። እስኪ ስለዚህ ይሄ ወንድማችንን አይታችሁ ተመለሱ።
Xaraabilos jedhamu keessatti namni hedduun dhabamee jira. Namni hedduun dhumatee jira. Namni hedduun hidhamee jira. Warra kaan lafni isaan buufaman kan hin beekamne jira. Namni sagalee tahuufillee hin jiru. Haguma ijoollee Su'uudii sanallee fooyyee hin qabani. Biyya mootummaa hin qabne, biyya namni keessa socho'ee waa tokko dubbachuu hin dandeenye, viidiyooma tokkollee waraabanii gartee addunyatti mul'isuu bakka hin dandeenye, achi keessatti yoo xiqqate guyyaa 40 oliif magaalaa Xaraabilos Liibiyaa keessatti CR fuulduratti, dhaabbata CR fuulduratti guyyaa 40 ol kan ta'u achitti halkaniif guyyaa beela dheebuun dararamanii Bokkaan dhaanamanii, aduun gubatanii, qabbanaan reebamanii jiraataa jiru. Hamma har'aatitti deebiin tokko hin kennamneef. Namnummaan sagalee gaariillee ta'uuf hin jiru. Yaa saba koo, obboleewwan keessaniif sagalee ta'a. Warri dawlaa
እንግዲህ በጣም ይቅርታ ቪዲዮ እየቆራረጥኩ ነው የምሰራው፣ ልጆች እያስቸገሩኝ ስለሆነ ማለት ነው። እንግዲህ አይታችሁታል። በኦሮምኛና በአረብኛ ነው የሚያወራው። አረብኛው እኔ አንድ ነገር ላስጠነቅቃችሁ ፈልጋለሁ። ይህ ወንድማችን አረብኛው ትንሽ እንትን አለበት፣ ማለት ስድብ አለበት። ምናልባት የእሱን ቪዲዮ የምትጭኑ እህቶች ካላችሁ ይህን ቪዲዮ እየቆረጣችሁ እያወጣችሁ ጫኑ እባካችሁ። ምክንያቱም ለእኛ ብቻ ሳይሆን ለዚህ ለወንድማችን እስር ቤት ላይ ለሚገጥመው ነገር አናቅም። እባካችሁ ይህን ቪዲዮ ሳይ ወንድሜ ጀማል ጋር ማለት ነው። ወንድሜ ጀማል ምናልባት እንኳ ቪዲዮ ካየ፣ አይም እርግጠኛ ነኝ፣ ምናልባት ካየህ እንኳ የዚህ ልጅ የተናገረውን ነገር ቆርጠህ ብታወጣው መልካም ነው ብዬ አስባለሁ። ምክንያቱም ይህን ይመስላል ወንድማችን ነገ የሚገጥመው ነገር አይታወቅም። ምክንያቱም እኔ ምን ብዬ ልናገራችሁ እዚህ ቪዲዮ ላይ ማለት ነው። እና እሱ ስለመረረውና ስለከፋው ብዙ ነገር ተናግሯል እዛ ላይ ማለት ነው። እባካችሁ አንዳንድ ጊዜ ለራሳችን ብቻ ሳይሆን ለሰዎችን ማሰብ አለብን። እኔ ይሄ ቪዲዮ ብጭነው አዎ እይታ ይኖረዋል፣ ገባችሁ? እይታ ይኖረዋል። ግን ደግሞ ለዚህ ወንድሜ መጥፎ ሁኔታ ላይ ነው የጣልኩት ማለት ነው። ለእኔ ብቻ አይደለም ጥቅም መጠቀም ያለብኝ ወይ ደግሞ እኔ ብቻ አይደለም የሆነ ነገር እንኳ እንዲታይልኝ ማድረግ የምፈልገው ማለት ነው። ስለ ራሴ ሕይወት ብቻ ሳይሆን ስለ ሰዎችም ሕይወት መጨነቅ አለብኝ። ምክንያቱም ሰው ነኝና ማለት ነው። እና ወንድማችን አደጋ ላይ እንዳንጥለው ይሄ ቪዲዮ መሀከሉ መሀከሉ ላይ ሌላ ሌላ ነገር ንግግር አለበት። እሱን ቆርጣችሁ እያወጣችሁ ቪዲዮ ጫኑ፣ ቪዲዮ ስሩበት እባካችሁ። እና አገራችን ኢትዮጵያ ሰላም ያድርግልን። ሳውዲ አረቢያ ላይ ለሚሰቃዩት ወገኖቻችን ፍትህን ጠይቅ ወገኖቼ። እንግዲህ በጣም ይቅርታ ቪዲዮ ጫጫታ አለበት፣ ልጆች ያሉበት ቤት ነው ያለሁት። ቪዲዮ ብዙም የተጣራ አይደለም እና በጣም ይቅርታ እና እባካችሁ ስለ ወገኖቻችን እንጩ፣ ስለ ወንድሞቻችን እንጩ። እባካችሁ ለነሱ የዘነበ ዝናብ ለእኛም ያካፋልናል እና እባካችሁ ፍትህን እንጠይቅ፣ ፍትህን እንጠይቅ። ፍትህ ሳውዲ አረቢያ ላይ እና ፍትህን ጠይቅ። ፍትህ ሳውዲ አረቢያ ላይ ለሚሰቃዩ ወገኖቻችን፣ ፍትህ ለእህት ለወንድሞቼ እባካችሁ ባላ ይዣችኋለሁ። ሰበር ዜና እያላችሁ ወገብ ዛላችን እየሰበራችሁ ነው ያላችሁት። እስኪ ሰበር ዜናው ለትንሽ አውቃለሁ አገራችን ኢትዮጵያ ጦርነት ላይ እንዳለች ይገባኛል። ግን ቢሆንም እዚህ እስር ቤት ላይ በአድ ሀገር ላይ ላሉት ለሚሰቃዩትም እንኳ ፊታችን እናዙር፣ ፊታችን አዙረን ስለነሱ እንጩህ እባካችሁ። አገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ለምንሰቃየው አላህ ይድረስልን። እህት ወንድሞቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እስካሁን ከገቡበት ልብስን የተቀመጡ ለወራቶች የተቀመጡ ወንድም እህቶች አሉ። ህጻናቶች እየሞቱ ነው። አዋቂዎች እየሞቱ ነው። ሲሞቱ ሬሳ አቅፈው ነው የሚቀመጡ። እንዴት ነው የሰው ልጅ ሬሳን አቅፎ የሚቀመጠው? የሰው ልጅ እኛ ሰዎች ስንባል ስንሞት እንሸታለን። ሽታ ይዘው ይቀመጣሉ። የተቀመጡበት ሽታ ሳያንስ ገና ሬሳን ይዞ መቀመጥ። ሬሳን አውጡልኝ ሲሏቸው አቅፋችሁ ተቀመጡ፣ እናንተ ራሱ ሬሳ ናችሁ ነው የሚሏቸው። እንዴት ነው ሴት ልጅን በሰለጠነ ዓለም ላይ ቁጭ ብላ እሺ ሻርብሽን ቀጥተሽ ለሞዴስነት ተጠቀሚበት ትባላለች። ስትወልድ ሽንት ቤት ውስጥ ውለጅ የምትባለው እንዴት ነው? እኛ ወገን አይደለንም? በሳውዲ አረቢያ ብዙ ጊዜ ስቃይ፣ በደል የሚደርስብን የሆነ ነገር ሊጀመርልናል፣ መሀል ላይ ደግሞ ይቆማል። ለምን? እባካችሁ ፍትህ፣ ተሰሚነት ያለው በሙሉ ፍትህ ይጠይቅልን። በቃ ሀገራችን እነሱ ባይፈልጉንም ሀገራችን መግባት እንፈልጋለን። አሁን ደግሞ ብርድ እየመጣ ነው። የሙቀቱ እንደምንም ብለው አልፈውታል። እሺ አሁን በዚህ በብርድ ሰዓት የሚተኙት ስቢንቱ የሚለብሱት ፌስታል እንዴት ነው የሚቋቋሙት? ለብሰን ራሱ እኮ እኛ ይበርደናል። እስር ቤት ያሉት ብቻ ወገኖች አይደለም በአሁኑ ሰዓት ላይ ስቃይ እየደረሰባቸው ውጪ ላይ ያሉትም እየተንከራተትን ነው ያለን። እባካችሁ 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 ሁሉንም የሚሰማ ሁሉንም ፍትህ ይጠይቅ። የማይሰማ ወገን የለም ብዬ አልልም። ሁላችንም ፍትህ እንጠይቃለን።
ፍትህ በየሀገራቱ በየቦታው የእኛ ህዝብ እየተሰቃየ ነው ያለው። ግን እስከ መቼ? በእርግጥ የሀገራችን ጉዳይ በአሁኑ ሰዓት ያሳስባል። ትኩረት የሰጠነው የሀገራችን ጉዳይ ነው። እነዚህ ወገኖች ግን የሆነ ነገር አንድ ጠብ ሲነሳ ሁላቸውም ነው እየተደበደቡት እየተመቱት ያሉ ማለት ነው። ፍትህ እንሻለን። ይህን ወንጀል፣ ይህን በደል፣ ይህን ስቃይ በየቦታው የምንሰቃየው የኛ ወንጀል የኛ ኃጢአት ሊሆን ይችላል፣ ወይም ደግሞ እኛ አንድ ባለመሆናችን ሊሆን ይችላል። አንድ እንሁን ሁላችንም በተቻለን ተሰሚነት ያለው በሙሉ የማይሆን ዘገባውን ከምታስተላልፉት ይሄ የሚሆንን ዘገባ ብታስተላልፉት የተሻለ።
ቱላሂ ወበረካቱሁ። በመላው ዓለም የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላማችሁ ይብዛ። ዛሬ ቪዲዮ መስራት የፈለግኩት በሳውዲ እስር ቤት ለሚሰቃዩ ለእህት ለወንድሞቼ ሌላ ነገር እንኳን ማድረግ ቢያቅተኝ ድምፅ ለመሆን ነው። ይሄም ደግሞ በአሁን ሰዓት ላይ ስለ ወገኖቻችን በጣም ተዘናግተናል። እነሱ ግን ችግር፣ ስቃይ፣ መከራ ውስጥ ነው ያሉት። ታውቃላችሁ፣ በአሁኑ ሰዓት ላይ ሀገራችን ኢትዮጵያ ያው ችግር ውስጥ ስላለች ስለ ወገኖቻችን ማንም ወጥቶ እየተናገረ አይደለም። ማንም ወጥቶ ድምፅ እየሆናቸው አይደለም። ግን እነሱ በአሁኑ ሰዓት ላይ ታፍነው ነው ያሉት። ምንም አይነት ስለ እነሱ ይኑሩ ይሙቱ እንኳን information ም እየወጣ አይደለም። ምክንያቱም እንደው አገራችን ላይ ችግር ሲኖር እነሱ እንደው ምክንያት ሆኗቸው ሌላ እዛ ውስጥ እየተሰቃዩ ያሉት ላይ ገና አምጥተው ሌላ እየያዙ እየጨመሩ ነው ያሉት። እባካችሁን በተቻለን አቅም በምናውቀው ቋንቋ ሁላችንም አረብኛም በደንብ የምትችሉ ሌላ ነገር ማድረግ ቢያቅተን ድምፅ እንሁን። ወገኖቻችን በተቻለን አቅም ድምፃችን አሰምተን ያሉበት ስቃይ እንዲወጡ ማድረግ አለብን። እባካችሁን እዛ ጋ እኛ ሁላችንም መናገር ያለብን መጮህ ያለብን እህቶቻችን ወንድሞቻችን ስላሉ አይደለም። እዛ ጋር የሚሰቃዩት የእኛ ወገኖቻችን ደማችን ናቸው።